አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ ጁምዓ ደግሞ በቡና እያከበርኩት ነው ማለት ነው። እንዴት ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እናንተስ እንዴት ነው ስራ? ጁምዓ ጁምዓ ያው ታወቀ ነው፣ ስራ ይበዛል ማለት ነው። በነገራችን ላይ አሁን ዛሬ እንግዲህ የማሳያችሁ ነገር አለ ማለት ነው።
ዛሬ የትኛው ፌርማታ ነው ሀሳብ የምንለዋወጥበት?
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ መንዚለቱ ተበቱል እናያለን። አተበቱል።
ነገራችሁ ነገር አለ ማለት ነው። በ comment የሆነች ልጅ በ comment ማለት ነው የኢትዮጵያ ንግድ ባንክ ይዛን የሄደችው፣ ምክንያቱም እዚህ ቤተሰቦቿን እንትን ስለማትል አያስገቡልኝም ብላ ስላሰበኝ መሰለኝ። ከዛ በዚህ በኢትዮጵያ ንግድ ባንክ ለማሰራት ይሄን ማለት ነው። እና ደውላ መናገራኛለች የማናገሩ ማለት ነው። በኢትዮጵያ ንግድ ባንክ ከዛ ሁኜ ወደዚህ ማስገባት እችላለሁ ወይ አለኝ። ግን ታስገባለች ትችላለች፣ ግን ሄዶ ከዛ ብሩ የገባውን የግዴታ መፈረም አለበት እንጂ ዝም ብሎ እዛ ብታስገባው ፋይዳ የለውም። ምክንያቱም እኔም ራሱ እንደኔ ራሴ ማለት ነው ይዤ ሄድኩ ማለት ነው ይሄን book ኡን። ምክንያቱም book ኡን ይዤ ሄጄ አስገባለሁ ብዬ ስል አይቻልም አሉ። የገባውንም ብር መንገር አይችሉም እንደሌሎቹ። ደግሞም እንደገና ደግሞ እነሱ account ወደ account ካልሆነ በስተቀር አይቻልም ማለት ነው ውዶችዬ ማለት ነው። እዚህ ላይ ጥንቃቄ ማድረግ ያለባችሁ ቁጥር ይዛችሁ ብትሄዱ ነው እንጂ book ኡን ይዛችሁ ብትሄዱ ፋይዳ የለውም ምንም ምንም እንደዛ ማለት ነው። እኔ ራሱ ይዤ ሄጄ አይቻልም ብለው ነው የቀሩ። Account ወደ account ብቻ ነው እንጂ የሚቻለው። Book ኡን ይዞ ሄዶ ከዚህ ላይ ስንት ብር እንደገባ ወጪ ስንት ብር ስራ ይፈረማ ማለት ነው። እና እንዳትሸወዱ እና ልጅቷ book ኡን ይዤ ሄጃለሁኝ ነው ያለች ማለት ነው። እና ስለዚህ እንግዲህ በኋላ book ኡን ይዘሽ ከሄድሽ በሌላ ሰው account እያደረገ ወደ አንቺ account ካልሆነ በስተቀር ምንም ልታገኙ አትችይም ማለት ነው። ምክንያቱም እንደዚህ ያልኩበት የሚቀርጽ ስላጣሁ ዝም ብዬ እንደዚህ ብዬ ገባሁ ማለት ነው። ያኔ ብቻዬን ስለሆንኩኝ ዝም ብዬ እስኪ በተደጋጋሚ ስለምጠይቀኝ ልንገራት ብዬ ነው እንጂ እንግዲህ ቪዲዮ ጥራት ሊጎድለው ይችላል። ያው እንግዲህ አስተያየታችሁን እቀበላለሁ ማለት ነው። እና book ይዛችሁ ሂዳችሁ ምንም መፍትሄ የለውም። እዚህ በ book ኣችን ነው የምናስገባ የምትሉ ልጆች ምንም በቃ ትሸወዳላችሁ። እኔም እንደዛ አድርጊያለሁ ማለት ነው። በጣም የምትሸወዱ አትችሉም። ቁጥሯን ብቻ ነው ይዛችሁ መሄድ የምትችሉ እንጂ book ኡን ጥላችሁ ወይም እናታችሁ ለምታምኑት ሰው book ኡን ጥላችሁ ሄዳችሁ እናንተ እንትኗን ብቻ ቁጥሯን ወይም ሚስጥር ቁጥሯን ብቻ በራሳችሁ አድርጋችሁ እዛ ሄዳችሁ መሙላት ነው እንጂ book ኡን ይዛችሁ ሄዳችሁ ምን check በምን check ይደረጋል? መውጫውን የወጭ ተብሎ ሲጻፍ የገባው ብር አድርጎ ሲጽፉ እንዴት በምን ይጽፋሉ? ስለዚህ እንዳትሸወዱ ማለት ነው። ይህንን ነው የምላችሁ። ደግሞ አንዲት ደግሞ በሌላ በአቢሲኒያን በሌላም ባረገው የአቢሲኒያን አላየሁትም። የአቢሲኒያ ያለኝ ግን አልጠቀምበትም። በዚህ ነው በንግድ ባንክ ነው እንጂ አቢሲኒያ እኔ ተጠቅሜበት አላውቅም ማለት ነው። በነገራችን ላይ እዛ አረቦች በ book አስገቡልኝ ስትሏቸው ዝም ብለው በኋላ ነው ይሏቸዋል። አሁን እኔ ጆርዳን በነበርኩበት ሀገር በኋላ ነው አሉኝ። እኔ መጀመሪያ ጊዜ ሳስገባ ማለት ነው በኋላ ነው አልኳት። ግን ንግድ ባንክ ሆኖ ሐዋላ እኔ እንጃ አለ እኔ አላወቅኩኝም። ግን በቃ በሐዋላ ነው ብዬ ዝም ብዬ አስገባሁት ማለት ነው። ከዛ ሳስገባው እዚህም አልደረሰም እዚህም አልደረሰም። ዝም ብሎ ባየር ላይ ተንሳፎ ቀረ ማለት ነው። እዛ መጨረሻ ላይ ከዚህ ደውዬ ስጠይቅ ያው በኔ book ስላላደለ በኔ book ቢሆንማ እኔው መጥቼ ነው መጠየቅ የምችል። ግን ያንን ብር የላኩት በሌላ ሰው ስለሆነ ያም ሰው አልደረሰኝም፣ ስደውልለት አልደረሰኝም ብሎ ነገረኝ። ከዛ እሱ ሲነግረኝ አልደረሰውም ብዬ ሄጄ ነገርኳት ማለት ነው። መለሱልኝ ማለት ነው። ከዛ ጆርዳን ላላችሁ ማለት እኔ ሳውዲ እንኳን እኔ አላውቅም። የጆርዳንን ነው የጆርዳንን እኔ በእኔ በኩል የጆርዳንን የገጠመኝን ነው የምነግራችሁ። አሁን ተሻሽሎ ሊሆን ይችላል። በሰዓቱ ግን እንደዚህ አዲስ ሀገርም ስለሆነ ጭምር ነው መሰለኝ እንደዚህ እንትን አለ የለውም። ዝም ብሎ በዚህ በእንትን ባንክ ነው ዝም ብሎ እንጂ እንደዚህ በእንትን አይላክም። በጥቁር ገበያ ምናምን በጣም የሚያውቁ ካልሆኑ በስተቀር ምልክ የለም። ኋላ ነው እያደር እያደር ቋንቋ ስትችሉ የሀገር ውስጥ ለማመዱት እንደዛ ያላችሁ በኦንላይን ስታዩ እንደዚህ በኋላ ምናምን የሚላክ ይመጣል ማለት ነው። እና ምን ልላችሁ ነው፣ ጥንቃቄ አድርጉ። ቡኪ ዘለናል በቡኪ ይገባልኛል የምትሉ ልጆች ከዚህ የወጪውንም የገቢውንም ማየት የሚችሉ ቤተሰቦቻችሁ ይህን ጥላችሁ ትሄዱ ብቻ ነው እንጂ ይህን ጥላችሁ ካልሄዳችሁ ምንም መፍትሄ የለውም። እኔ check አድርጌዋለሁ። እኔ አሁን ተሻሽሎ መጥቶ ካልሆነ በስተቀር የለም። እና አካውንቴን ይዤ ሄጃለሁኝ። ብዙ ልጆች የምትዋላችሁ ማለት ነው። ይህ መሆን የለበትም። ለምታምኑ ሰው ሰጥታችሁ ራሱ ለምታምኑት እንኳን ሰው ሰጥታችሁ ስንት እንደሆነ ውስጥ ያለው ብር ንገሩኝ ብለው ራሱ ሄደው ቢጠይቁ አይነግሯቸውም። ባንክ ቤቶች ምንም ስንት ብር ተልኳል ወይ ምናምን አይናገርም። በፊት በፊት ነገር ነበር። አሁን ግን ትተውታል መሰለኝ መነገሩን። እና ጥንቃቄ አድርጉ ማለት ነው። ደግሞ በነገራችን ላይ ደግሞ ወደ ኮምቦልቻ አካባቢ ፈረሰብኝ ቤቴ ምናምን ላለችው ይሄ አሁን በሁሉም ነው። በራሱ በባህር ዳር ዙሪያ የመንገድ ስፋት እየተባለ ያው እየሰሩ ነው ማለት ነው። የተወሰነ የተወሰነ እየለኩ መንገድ ጠበብ ጠበብ ያለውን እያሰፉ የሚፈርሰውን እያፈረሱ እየሰሩ ነው ማለት ነው። እንግዲህ አገራችን ሰላም ይሁን እንጂ ሰው መንገድ የሚነካው ምንም ነካው የግዴታ ትክ ይሰጣል። በዚህ ደግሞ እናንተ አትጨናነቁ። ያው አረብ ሀገር አወለፍተን የምናገኘው ስንት ማቀም ከቤተሰብ ርቀን በናፍቆት ተንገብግበን ነው። ግን ይሄ ሆኖ እያለ ደግሞ ቤት ዘመድ እንትን ያኔ መንግስት ደግሞ ዝም ብሎ አያየውም፣ ያውቃል እንዴት እንደሚመጣ ያውቃል። ዝሮ ዝሮ ዝም ብሎ አያፈርሰውም እሱ የተወሰነ እና አንዳንድ ጊዜ ዝም ብሎ የሚያነሱ አሉ። ይሄ ዝም ብሎ የተወሰነ ዝም ብሎ ለማከበድ ያህል ነው እንጂ እውነተኛ አይደለም። እዚህም ስለተጀመረ እያየሁት ነው ማለት ነው። እና አልፎ አልፎ መንገድ እንደዚህ ለማስፋት እያሉ እያፈረሱ ነው። ትክክል። እና ውዶችዬ በጣም አድርጌ ነው የማመሰግን። Like subscribe አድርጉኝ፣ comment ጻፉ፣ ደግሞ like አድርጉ። ቪዲዮ አይታችሁ like የማታደርጉ ለምንድን ነው? ምንድን ነው? በቃ በሁሉም ቤት ቢያንስ ወደ ሶስት ወደ አራት ሰው አይቶ እንደሆነ አንድ like ናት። ለእናንደኛውም ራሱ ዜሮ ዝም ብሎ like ሲያደርጉ comment ብቻ ጽፎ የምትወጡ ልጆች አላችሁ። ለምንድን ነው like የማታደርጉ? ለእናንተ አዋጋውጡብኝ ያላችሁ እንግዲህ ለእኔ ደግሞ ሊጠቅመኝ ይችላል። ስለዚህ like አድርጉ። እኔ በሁሉም ቤት ስዘይር like ሳላረግ አልወጣም እና like አድርጉ። ቅንነት ለራስ ነው፣ እንተባበር ማለት ነው። ቅንነት ለራስ ነው። ያው like እያረጋችሁ አበረታቱን። ጁማን እንግዲህ እንደዚህ እያረኩ እያከበርኩት ነው ማለት ነው። ቡና እንጠጣ ብያለሁኝ። አመሰግናለሁ። ደህና ሁኑልኝ ማለት ነው። በጣም አድርጌ ነው የማመሰግነው።